መጽሐፍ ሲናገርለት ድል ነስቷል፣ ለአባቱ መንግስት ዋጅቷል፣ ከነገድ ከቋንቋ ስራው ተጠናቋል የተባለለት ክብር ለኢየሱስ ይሁን። እግዚአብሔር በስጋ መጥቷል። ለዘመናት የነበረውን ጨለማ ከኛ ላይ የገፈፈ፣ ለዘመናት የነበረውን ባርነት እንዲያበቃ ያደረገ የእግዚአብሔር ልጅ ኢየሱስ ቃል የሆነው ጸጋና እውነት ተሞልቶ በእኛ መካከል አድሯል። እዚህ የመቆማችን ምክንያቱ፣ የመለምለማችን ምክንያቱ፣ ስሙን የመጥራታችን ምክንያቱ ዛሬ እኔ እኔን የሆንኩት በክርስቶስ ነው። እናንተ እናንተ የሆናችሁት እርግጠኛ ነኝ በእሱ መምጣት ነው። እግዚአብሔር ዓለምን ታሪኳን ነው በአንድ ጊዜ ላይ ገለባብጦ የቀየረው። የዓለምን የታሪክ ፍሰት፣ የዓለምን አካሄዷን ነው ለአንዴና ለመጨረሻ በክርስቶስ ኢየሱስ የለወጠው። የእርሱ አንዴ መምጣት፣ የእርሱ አንዴ ወደ ምድር መርገጥ የዘመናት ባርነት አበቃ። የዘመናት ጨለማ አበቃ። ከኢየሱስ በላይ ምን አለ? ከኢየሱስ በላይ ምን አለ? ባለውለታ ብትቆጥሩ ባለውለታ ከዚህ ጌታ ውጭ እኔ አላውቅም። ታውቃላችሁ፣ ዓለምን የለወጡ ብዙ ክስተቶች በምድር ላይ ተከናውነዋል። ለምሳሌ ከቅርብ ጊዜ ብንነሳ ኮቪድ፣ የሩሲያና የዩክሬን ጦርነት ምድርን መልኳን completely እስከሚቀይሩ ድረስ፣ ማለትም እያንዳንዱ ቤት አንኳኩቶ እስከሚመጣ ድረስ ተጽዕኖ በእያንዳንዳቸው ቤት ላይ መጥቷል። እና ታውቃላችሁ፣ ከዘላለም በፊት እግዚአብሔር ምድርና ሰማይን ለመቀየር አንድን እቅድ ነበር ያቀደው። ቃል የሚባል ዘርን ገና ከመጀመሪያ ይላል መጽሐፍ ቅዱስ ቃል ነበረ፣ ቃልም ይላል በእግዚአብሔር ዘንድ ነበረ፣ ቃልም ይላል ራሱ እግዚአብሔር ነበረ። ታውቃላችሁ፣ ምድርና ሰማይን ለአንዴና ለመጨረሻ ጊዜ ላይ የቀየረበት ክስተቱ ቢኖር እግዚአብሔር በክርስቶስ በስጋ መምጣቱ ነው። መጽሐፍ ሲናገርለት ድል ነስቷል፣ ለአባቱ መንግስት ዋጅቷል፣ ከነገድ ከቋንቋ ስራው ተጠናቋል የተባለለት ክብር ለኢየሱስ ይሁን። እግዚአብሔር በስጋ መጥቷል። ታውቃለህ፣ ለዘመናት የነበረውን ጨለማ ከኛ ላይ የገፈፈ፣ ለዘመናት የነበረውን ባርነት እንዲያበቃ ያደረገ የእግዚአብሔር ልጅ ኢየሱስ ቃል የሆነው ጸጋና እውነት ተሞልቶ በእኛ መካከል አድሯል። እዚህ የመቆማችን ምክንያቱ፣ የመለምለማችን ምክንያቱ፣ ስሙን የመጥራታችን ምክንያቱ ዛሬ እኔ እኔን የሆንኩት በክርስቶስ ነው። የምሬ ነው የምላችሁ። እኔ እኔ የሆንኩት በእርሱ መምጣት ነው። እናንተ እናንተ የሆናችሁት እርግጠኛ ነኝ በእሱ መምጣት ነው። እግዚአብሔር ዓለምን ታሪኳን ነው በአንድ ጊዜ ላይ ገለባብጦ የቀየረው። የዓለምን የታሪክ ፍሰት፣ የዓለምን አካሄዷን ነው ለአንዴና ለመጨረሻ በክርስቶስ ኢየሱስ የለወጠው። የእርሱ አንዴ መምጣት፣ የእርሱ አንዴ ወደ ምድር መርገጥ የዘመናት ባርነት አበቃ። የዘመናት ጨለማ አበቃ። ከኢየሱስ በላይ ምን አለ? ከኢየሱስ በላይ ምን አለ? ባለውለታ ብትቆጥሩ ባለውለታ ከዚህ ጌታ ውጭ እኔ አላውቅም። አሜን ሃሌሉያ። እግዚአብሔር ይመስገን። በሰራው ባደረገው ነገር ሁሉ የዘላለምን የመዋጀትን ሐሳብ ከልቡ ያመነጨ ታውቃላችሁ፣ ቃል ነበረ። ምድርና ሰማይ ሳይፈጠሩ ገና ውልደት ተከናውኖ ነበር በቃል ዓለም ላይ። ቃል ዓለም ላይ ገና አንድ ነገርን ጀምሮ ነበር እግዚአብሔር። እኛ አዳም ሳይፈጠር እኛን የምንታወቅበትን ቃል የሆነ ዘር አይቶ ነበረ። አዳም ሳይመጣ በፊት ገና ገና ከመነሻው የዮሐንስ መልእክት የነገረን ይሄ ነው። በመጀመሪያ አለ ቃል ነበረ። የትኛው መጀመሪያ? አይ ዘላለም ውስጥ የተከናወነ በመለኮት ዓለም ስርዓት ውስጥ የነበረ ውልደት ነበረ። አንተ ልጄ ነህ ይላል መጽሐፍ፣ እኔ ዛሬ ወለድኩ። ውልደት የተከናወነበት ዘላለም ውስጥ አንድ ውልደት ተከናውኖ ነበር። ቃል የሚባል ዘር ወጥቶ ነበረ። አዳም ከመምጣቱ በፊት፣ ፍጥረት ከመምጣቱ በፊት፣ እነዚህ የሚታዩት ነገሮች ሁሉ ከመምጣቱ በፊት ክብር ለኢየሱስ ይሁን። በአዳም አላየንም። ክብር ለኢየሱስ ይሁን። ውድቀት ባለበት ሰው ውስጥ እግዚአብሔር እኛን አላየንም። ነገር ግን አንድን ነገር እኛ ስለኛ ተመለከተ። የሚበልጥን ነገር የተሻለን ነገር አየ። በክርስቶስ መሆንን፣ በቃል መሆንን። ከየት ነው ክርስትናችሁ የጀመረው? ከየቱ ጋር ነው የምትታገሉት? እናንተ እኮ ከዘላለም በፊት ነው በቃል ዓለም ውስጥ የታያችሁት። እናንተ እኮ የታወቃችሁት ገና በመጀመሪያ ቃል ነበር ሲባል ነበር። ታውቃላችሁ፣ መውረድ የሚባለው ዓለም በላይኛው ላይ ሲጀምር ውድቀት ሳይመጣ የውድቀትን አጀማመር አየውና እግዚአብሔር ነገሮችን ይቀድም ስለነበረ አንድ step ሄደና ቃል የሚባልን ዘር እዛው መለኮት ዓለም ላይ አመጣ።
ፍጥረት ሁሉ ውድቀት ውስጥ እየመጣ፣ ሰማይ የሚባለው ዓለም በኃጢአት ምክንያት ሊጨማለቅ እያለ፣ ጽንስ የኃጢአት ጽንስ እየመጣ እያለ፣ እግዚአብሔር ግን አንድ ነገር ቀደመና ቃል፣ በእውነት ቃል ይላል መጽሐፍ፣ አስቦ ወለደን። የቱ ጋ? ዘላለም። የቱ ጋ? ዘላለም። አይ እዚህ ቀበሌ ኢትዮጵያ ውስጥ እሱ የሚባል አወላለድ አይቆጠርም። መጽሐፍ ሲናገር ከስጋና ከደም አልተወለዱም ነው የሚለው። ታዲያ የቱ ጋ ነው የተወለዳችሁት? አይ ዘላለም ውስጥ መለኮት የሚባለው አንዱ አካል ስጋ ወደ መሆን ሲመጣ፣ ሲታሰብ፣ እኛ በእርሱ ስንታሰብ፣ ወደ መጣችሁበት ወደ መነሻችሁ ልመልሳችሁ። የብዙ ነገር በፊት ለፊታችሁ አለ። ብዙ ነገር እየታገላችሁ ነው። በማንነታችሁ ግን ስትቆሙ ነገሮች ሁሉ እናንተ ራሳችሁን አይችሏችሁ። ታውቃላችሁ፣ እናንተ ውስጥ ያለው አቅም በጣም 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 ብዙ ብርቱ ኃይል ነው። ማለትም ከነገሮች በላይ ናችሁ። ታውቃላችሁ፣ ክርስትናችሁ ከምድር ላይ አይጀምር። ክርስትናችሁ ከሆነ ስፍራ ላይ አይጀምር። ማንነታችሁን ከዚህ ስፍራ ላይ አታስጀምሩት። መጽሐፍ ቅዱስ ሲናገር ዓለም ሳይፈጠር በፊት ነው የሚለው። በፊቱ ነውርና ኃጢአት የሌለብን እንሆን ዘንድ በክርስቶስ አስቀድሞ ወሰነ ነው የሚለው።
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም አንድስ እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወት የሰው ብርሃን ነበረች። ብርሃን በጨለማ ላይ በራ፣ ጨለማም ከቶ አላሸነፈውም።
አሜን። ክብር ለኢየሱስ ይሁን። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ክብር ለኢየሱስ ይሁን። ቃል ወይም ቃል ተብሎ የተጠራው የእግዚአብሔር ቃል ይለዋል መጽሐፍ ራእይ ላይ። የእግዚአብሔር ቃል ተብሎ የተጠራው ክርስቶስ ኢየሱስ ገና ከመነሻው ታውቃላችሁ፣ በእግዚአብሔር መልክ ሲኖር የነበረው፣ ከዘላለም በፊት ውድቀት ሳይመጣ ነገሮች ሁሉ ሳይጀመሩ የነበረው፣ ውድቀት ግን በሰማይ ዓለም ላይ ስለመጣ፣ ውድቀት የሚባለው ዓለም በእግዚአብሔር ዓለም መንግስትን እየተገዳደረ ስለመጣ እግዚአብሔር አንድ እርምጃ ቀደመና ውልደትን በሰማይ በዛው መጀመሪያ የነበረ በመለኮት ዓለም ላይ አከናወነ። ቃል ነበር አለ። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ። ክብር ለኢየሱስ ይሁን። በቃ በመጀመሪያ የትኛው አይ ሰማይና ምድር ሳይፈጠሩ የነበረው መጀመሪያ የሰማይ ዘላለም ውስጥ ውልደት ተከናወነ። የቃል ውልደትን ተከናወነ። ነገሮቹን ሁሉ በእነዚህ አይነት መልክ በዚህ አይነት ፍሬም ያመጣቸው ዘንድ፣ በክርስቶስ ነገሮቹን ሁሉ ይጠቀልል ዘንድ ገና መጀመሪያ ሐሳብን የዘረጋው እቅዱን የዘረጋበት አካል ነበር። ክብር ለኢየሱስ ይሁን። ውልደታችሁ ከዚህ የጀመረ አይደለም። ውልደታችሁ እዚህ ቦታ ላይ የመጣ አይደለም። ድንገተኛ የሆነ ሰው መስክሮላችሁ አይደለም ጌታን የተቀበላችሁት። በዘላለም ሐሳብ ታስባችሁ ነው የተወለዳችሁት። በዘላለም እቅድ ውስጥ ታይታችሁ ነው እግዚአብሔር ወደ ቤቱና ወደ ክርስቶስ ኢየሱስ ያመጣችሁ። ዝም ብሎ የሚጀምር ህይወት የለም። እንደ አጋጣሚ የሆነ የሚጀምር ክርስትና የለም። ነገሮች ሁሉ የሚጀምሩት ገና ከመነሻው መለኮት ምድርና ሰማይን ለመፍጠር የመዋጀትን እቅድ ይዞ ሲመጣ በፊት የነበረ እቅዱ ላይ ነው እኛን ያቆመን። ዓለም ሳይፈጠር በፊት፣ ምድር ሳይመጣ በፊት እኛ በክርስቶስ እንሆን ዘንድ የተወሰነ ውሳኔ ነበረ። ነገሮችን ሁሉ መልክ ያስይዝ ዘንድ ነው በስጋ ክርስቶስ ኢየሱስ የተገለጠው። ፍጻሜ ያገኝ ዘንድ፣ መዳናችሁ ፍጻሜ ያገኝ ዘንድ፣ ህይወታችሁ ፍጻሜ ያገኝ ዘንድ በሰማይ ዓለም ላይ የታየላችሁ ውልደት የሚባለው ዓለም። ሰው ከአዳም ተወልዶ መንግስተ ሰማያትን ላይ አይችልም። መጽሐፍ ሲናገር እንደዚህ ይላል፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ታውቃላችሁ፣ ከስጋ ተወልዶ ሰማያዊውን ዓለም መቀላቀል አትችሉ። ከመንፈስ የተወለደ ብቻ ነው የእግዚአብሔርን መንግስት የሚያየው። የእግዚአብሔርን መንግስት ለማየት ያንን አካልና አዲስ ውልደትን ይጠይቃል። ይሄ እውነት ደግሞ በክርስቶስ ኢየሱስ ይሰጥ ዘንድ ለሰው ልጆች ከዘላለም በፊት የታሰበ ነው። እግዚአብሔር ታውቃላችሁ፣ ቅን ፍርድን የፈረደው ሰይጣን መጣ፣ አዳምን ነጠቀው። ሲነጥቀው ግዛ የተባለውን ምድር ነው የነጠቀው። መጣና በክርስቶስ እግዚአብሔር ሰይጣን የለቀቀውን ሰማያዊ ስፍራ በክርስቶስ ይወርስ ዘንድ ለሰው ልጅ መንግስተ ሰማያትን ሰጠው። መንግስተ ሰማያት የምትሄዱት ጠላትን ትረግጠው ዘንድ ነው። እዚህ ቦታ ተበቀልኩት ካልክ ሰማይ የሚባለው ዓለም ላይ ካልገባ ተበቀልኩት የሚባለው ስራ አይሰራም። ለምን? እግዚአብሔር የስፍራ ለውጥን የተነጠቀ ሰው አለ። ስፍራውን የተነጠቀ፣ ስልጣኑን የተነጠቀ ሰው አለ። ስለዚህ እግዚአብሔር በክርስቶስ ሰማያዊው ዓለም ላይ እንደ መልአክ ይሆናሉ ተብሎ ተጻፈ። ታውቃላችሁ፣ የጻድቃን መንፈሶች በተሰበሰቡበት ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ደርሳችኋል። እንዴት ነው የደረስኩት? አይ ተነጥቄ ነበረ መግዛትን፣ ተነጥቄ ነበር ምድርን። በክርስቶስ ግን እነሱ ይኖሩበት የነበረውን ስፍራ መለሰልኝ። አንድ በሄደ ቁጥር እሱ ሁለት ይቀድመውና ይሰጣል ነበረ። ለኢዮብ ልክ እንደ ኢዮብ ነው ያደረገው። ታውቃላችሁ፣ ብዙ ክርስቲያን ይቃወማል። ሰማይ ዓለም ላይ ካልገባችሁ ተበቀላችሁት ማለት አትችሉም። የሰማይ ዓለም ላይ እሱ የለቀቀውን ስፍራ እንድትረግጡ ነው እግዚአብሔር የሰጣችሁ። የክብር መጀመሪያ ይሆን ዘንድ፣ የስልጣናችሁ መጀመሪያ ይሆን ዘንድ፣ ታውቃላችሁ፣ እኛ ሁላችን ተሰብስበን በዛ ዓለም ላይ እንገኝ ዘንድ ታውቃለህ፣ ነገሮች ሁሉ ፍጹምነት ያገኙት በክርስቶስ ስራ ሰማይ ነው። መጀመሪያ ሰማይ ስትገቡ ፍጹምነት ገብቶበታል። መቅደስ ተመስርቶበታል። ንጉስ ቆሞበታል። ነገሮች ሁሉ ተጠናቀዋል። ልዑል የታለ? አይ ልዑል ወደ ረፍት ገብቷል ትባላላችሁ። እንዴ ወዴት? አይ ስራው አልቋል ሰማይ ዓለም ላይ። ምድርስ? አይ ምድር እስከሚረጋገጥ ያልተገዙ ያልተወለዱ ሰዎች እስኪጠናቀቁ ድረስ ይጠብቃል። የመጨረሻው ሰው እስኪወለድ ድረስ፣ የመጨረሻው ዘር እግዚአብሔር ያየው የመጨረሻው ሰውዬ እስኪመጣ ድረስ ይጠብቃል። ምድር ጠላቶቹን ከእግሩ በታች እስኪያደርግለት ድረስ በቀኜ ቁጭ በል ብሎታል። ታውቃለህ፣ ውድቀት ፍጽምናን ባገኘበት ሰማያዊ ዓለም ላይ ጅማሬያችሁ ይሆን ዘንድ ያ ታውቃለህ፣ ሰማይ ላይ ሄዶ ብዙ ጊዜ ጊታር ለመጫወት ያስባል ሰው። No no፣ እንደዛ የሚባል መጽሐፍ ቅዱስ አስተምሮት የለም። የሚያወራው እዛ ቦታ ላይ ገና የምትወርደውን አዲሲቷን ኢየሩሳሌም በትኩስ ፍቅር በአዲስ በጋለ ስሜት ትቀበሉ ዘንድ። ታውቃላችሁ፣ ዘካርያስን ያነበብኩላችሁ ጊዜ ላይ እግዚአብሔር ስለ ዘካርያስ ይህንን ግን ሕግ ብትጠብቅ ብታደርገው አለው። ከዛ በንዳ ከነዚህ ጋር አለው መግባትን እሰጥሃለሁ። የአምላካችን መንግስት ያለበት ስፍራ ላይ ሰማይ ጅማሬ እንጂ መጨረሻ አይደለም። ጅማሬ የተሆነው ደግሞ ስለተነጠቃችሁ ብቻ። የተነጠቃችሁት ዘር አዳም ስለሆነ፣ የተነጠቃችሁት ዘር ምድር ስለሆነ እግዚአብሔር ሰማይ ዓለም ላይ የምትኖሩበት ዘር እና ስልጣንን የሰጣችሁ። በአጋጣሚ የጀመረ ነገር የለኝም እኔ አጋጣሚ አይደለሁም። መዳናችሁን ዝም ብላችሁ የምታዩት ከሆነ ታውቃላችሁ፣ አልገባችሁም ክርስትና። ለመዳናችሁ ትልቅ ቦታን የማትሰጡ ከሆነ ክርስትና ላይ ደክማችኋል። ታውቃላችሁ፣ እግዚአብሔር ከየትኛውም በላይ አንስቶ ቃል የሚባልን የራሱን ዘር ነው ያካፈላችሁ። ይህን ዘር ካቃለላችሁና እንደ ኤሳው ከሆናችሁ በነገሮችና በሁኔታዎች ላይ ለሌላ ነገር እውቅና እየሰጣችሁ ህይወታችሁ ከተጠላለፈ በእንባ ብትፈልጉት አታገኙትም። ሰማያዊው ዓለም ላይ የእግዚአብሔር የመጨረሻው የምትመጣው አዲስቱ መቅደስ ላይ ትገቡ ዘንድ ያንን ዘር ከዛ ውልደትን መካፈል አለባችሁ። ስለዚህ እግዚአብሔር የእናንተን ነገር ከሰማይ አልጀመረውም፣ የእናንተን ነገር ከምድር አልጀመረውም። ሲጀምረው የጀመረው ጽዮን የሚባለው ዓለም ላይ ነው። ጽዮን ላይ ያልተወለደ ሰው ጽዮን መግባት አይችልም። ዜግነት የሚባል ነገር የለውም። ምንድነው እግዚአብሔር በክርስቶስ የሰራው? ምንድነው እግዚአብሔር በክርስቶስ የሰጣችሁ? ከስፍራ ስፍራ ትሄዱ ዘንድ፣ ከክብር ክብር ትሄዱ ዘንድ፣ ልቃችሁ የእግዚአብሔር መቅደስን ማንም ያላዩ መላእክቶቹ ራሳቸው ሲል እንደናንተ ይህንን የትንቢት ቃል የምንጠብቅ ባሪያዎች ነን። ባሪያ ምን ተስፋ ቃል አለ። የመግባት ተስፋ የተነገረበት ዓለም ነው። የትኛው ጽዮን የሚባለው ዓለም የሰው ልጅ ብቻ ነው በሰማይ በምድር እንዲሁም ጽዮን ላይ መኖር የሚችለው። መልአክ ብትጠይቁት ሰማይ ላይ ነው መኖር የሚችለው። ለምን? አይ ዘሩ የተካፈለው የልጁን ዘር ስለሆነ እንደ በኩራት ስለተመረጣችሁ፣ እንደ በኩራት ስለጠራችሁ፣ የበኩሩን መልክ ትመስሉ ዘንድ ስለጠራችሁ፣ ክብር ለኢየሱስ ይሁን። ህይወታችሁ የቱ ጋር ነው የጀመረው? ታውቃላችሁ፣ ስጋና ደም ለብሶ የመጣበት ትልቅን ስራ ያከናወነበት እነዛ 33 ዓመቶቹ የሰዎችን ህይወት ወደ ክብር ያመጣበት፣ ወደ ክብር ጥግ የመለሰበት ጊዜ ነበረ። ሰዎቹን ሰማይ እግዚአብሔር ሰውን ያከበረበት ክብሩ ጥጉ ይታይ ዘንድ አማኑኤል የሆነበት ሰዓት ነበረ። ታውቃላችሁ፣ እግዚአብሔር መጥቶ አያውቅም። ታውቃላችሁ፣ ዘጸአት ላይ ሲናገርለት አንድ ቦታ ላይ የተገለጠው አይ በመላእክ መካከለኝነት የህግ ተሰጠ ነው የሚለው። ስለዚህ እግዚአብሔር መልአክ ይሁን እግዚአብሔር ይሁን በትክክል አይገልጽም ያ ቦታ ነው። ታውቃላችሁ፣ እግዚአብሔር ምድር መምጣት የሚችለው በክርስቶስ ብቻ ነው። ለአንዴና ለመጨረሻ ጊዜ አንድን ምድር ረግጦ ነበር። በክርስቶስ ስጋ ለብሶ መጥቶ ነበር። በክርስቶስ እግዚአብሔር ተገልጦ ነበር። የማዳንን ስራ ይሰራ ዘንድ፣ ሰውን ማክበሩ ይታይ ዘንድ፣ የወደቀውን ሰው ታውቃለህ፣ ሰው ይላል መጽሐፍ ታስበው ዘንድ ምንድን ነው? ትጎበኘው ዘንድ ምንድን ነው? የተነገረው እኮ ስለ ክርስቶስ ነው። ግን በክርስቶስ ውስጥ እኛ አለን። በክርስቶስ ውስጥ የሰው ልጅ የሚባለው አካል አለ። ይሄ አካል ያከበረው ክብር ልክ አለው። ታስበው ዘንድ ታውቃላችሁ፣ የሆነ ነገር ተበላሽቶ ሸክላ ሰሪው ጋር ይሄ ላከው ኤርሚያስ ቁጭ ብሎ አየው። ሸክላው ተበላሽ ከእጁ ላይ ወድቆ፣ ከዛ እንዳለው ሸክላ ሰሪው እንደወደደ አድርጎ እንደሚሰራ እኔም እንደዚሁ መስራት እችላለሁ አለ። የመስራት አቅም አለው ሰውን መፍጠር። ግን መውደዱስ? አይ መውደዱ የሚገለጥበት የሞተውን ሲሞትለት ብቻ ነው። ፍቅር መሆኑ የሚታወቀው እግዚአብሔር ፍቅር ነው። እንዴት? አይ የሞተ ዘር አለ፣ ለእርሱ ዘንድ የስንዴዋን ዘር ይሰጥ ዘንድ መውደዱ ፍጹም ይገለጥ ዘንድ ለሞተው ሰው ሞቶ ሕይወትን ሰጠው። ሰውን ታስበው ዘንድ ምንድን ነው የተወደድነው? በዚህ ልክ አይደለም። ኢየሱስ ተወለደ ካላችሁ እንዴት? አይ ቃል ስጋ ለብሶ በምድር ላይ መጣ። ቃል የነበረው በዘላለም ውስጥ መልኩ መለኮት የነበረው ነገር ግን የሰውን ልጆችን ወክሎ መውረድ የጀመረበት ጊዜ ነበር። ዝቅ ማለት የጀመረ እንደ ባሪያ የሆነበት ጊዜ ነበር። ከቃል ዓለም ወጥቶ መወለድ ወደሚባለው ዘር ውስጥ የገባበት ጊዜ ነበር። ዝቅታው እስከ መስቀል ድረስ ይሆን ዘንድ ዘመናትን ጠይቆታል ኢየሱስን። ታውቃላችሁ፣ ዘመናት ዝቅ ዝቅ እያለ ነው የመጣው ከክብር ሁሉ ክብር ይለብስ ዘንድ፣ የእግዚአብሔርን በጎ ሐሳብና ፈቃድ ያከናውን ዘንድ፣ የእግዚአብሔር ፈቃድ በእጁ ይከናወን ዘንድ። ከዘላለም የጀመረ ማንነት ነው ያላችሁ። ምድር የሚባለው አቆጣጠር፣ ምድር የሚባለው አመጣጥ ላይ የጀመረ ማንነት የላችሁ። መዳናችሁን አይቅለልባችሁ። እንደ ኤሳው ተጠላልፋችሁ እንዳትወድቁ፣ የተጠራችሁበት ሰማያዊ ዓለም ላይ ትደርሱ ዘንድ፣ ጠላትን ከመበቀል ትጀምሩ ዘንድ፣ የነጠቃችሁን ምድር የሚባል ኑሮ የሚባል ዛሬ በብዙ የምታልፉበትን ቦታውን ረግጣችሁ ትይዙ ዘንድ የእሱን ስፍራ ሰጥቷችኋል። እንበቀል ዘንድ ሃሌሉያ። ጅማሬያችንን ሰማይ አድርጎልናል። አገራችን በሰማይ ነው ነው መጽሐፍ ቅዱስ የሚለው። አገራችንን ጅማሬ ለውጦልናል። አሜን። እኛ እዚህ ምጽአተኞች ነን ነው የሚለው መጽሐፍ። ምጽአተኛ የሆነን ዘር ነው የተቀበልነው። ለምንድን ነው? አይ ዘሬ ሌላ ስለሆነ ምጽአተኛ የሚባልን ማንነት ተቀበልን። በተወለዳችሁ ቁጥር ላይ ያገኛችሁት ነገር ምጽአተኛ የሚባል ነገር፣ መገፋትን፣ መሰደብን፣ መሰደድን በእርሱ ስም በእያንዳንዱ ነገር ይደርስባችኋል። ለምን? አይ ምጽአተኛ ናችሁ። ያገሬው ሰው አይደለህም። ያገሬው ሰው አይደለህም። ብዙ ሰው ስለሚደላደል፣ ከምድር ጋር ስለሚጣበቅ፣ የምድር gravity አንቆ ህይወቱን ስለሚይዘው፣ ያለው በዙሪያው የሚከበው ነገር ሰማያዊነቱን ስላስረሳው፣ ምድር ምድር ህይወቱ፣ ምድር ምድር ቤቱ፣ አምልኮ ሰማያዊ የሚባል ነገር ስለጠፋ ከቤታችሁ ታውቃላችሁ። እናንተ ሰማያዊ ናችሁ። ጅመራችሁ ጽዮናዊ ናችሁ። እናታችን አለ መጽሐፍ ጽዮን 40 ዓመት መጥታችኋል። 30 ዓመት በጌታ ቤት ውስጥ አሳልፋችኋል። ስንት ዓመት ነው በጌታ ቤት ውስጥ የኖራችሁት? እኔ ይኸው 20 ምናምን ዓመት የምሬ ነው የምላችሁ። ሁል ጊዜ የምጸልየው መዳኔ እንዳይቀልብኝ፣ መዳኔ እንዳይቀልብኝ፣ የሰጠኝ ህይወት ዝቅ ዝቅ አድርጌ እንዳልመለከተው ታውቃላችሁ፣ እንደ ኤሳው እንዳልሆን፣ ለሆነ ነገር አሳልፌ እንዳልሰጠው፣ ለሆነ ነገር ራሴን ዝቅ ዝቅ አድርጌ የመዳኔን ነገር እታች አድርጌ ሌላውን ነገር ሳከብድ እንዳልገኝ፣ ብኩርናውን እንደሸጠ ታውቃላችሁ፣ ለበኩራት ማህበር የተጠራሁበትን ማንነት እንዳላጣው ሁል ጊዜ ተጋለሁ። ሁል ጊዜ ለዛ ነገር እኖራለሁ። ሁል ጊዜ ለዛ ነገር እሮጣለሁ። ታውቃላችሁ፣ የብዙ ነገር ሽንፈታችሁ ምክንያት ይሆናል። ለምን?
የተያዛችሁበት ዓለም ስለሆነ፣ አንቆ እናንተን የያዘበት ስለሆነ፣ አስቀድማችሁ የእግዚአብሔርን ብኩርናና መንግስቱን እስካልፈለጋችሁ ድረስ፣ ለብኩርና እውቀትን እስከምትሰጡት ድረስ፣ ታውቃላችሁ፣ እናንተ ናችሁ ከፍ የምታደርጉት በቤቱ ላይ፣ በቤታችሁ ላይ እናንተ ናችሁ በነፍሳችሁ ላይ ከፍ የምታደርጉት። የሰራልኝ ስራ፣ መጥቶ ያደረገልኝ ነገር፣ በክርስቶስ ኢየሱስ የተወለድኩበትን ዘር ነው የለወጠልኝ። የተወለድኩበትን ማንነትን ነው identity ን የቀየረው። ያ አዳም የሚባለውን ማንነቴን ነው በክርስቶስ የቀየረልኝ። ያቺ ስንዴ ሞታ ራሷ እንደተነሳች ልክ እንዲሁ ነው የኔ መዳን በክርስቶስ፣ የእናንተ መዳን በክርስቶስ። ለምን ካላችሁ ከእግዚአብሔር ጋር ለዘላለም ትነግሱ ዘንድ፣ የእግዚአብሔር ክብር ጋር ትቆሙ ዘንድ፣ በእግዚአብሔር ውስጥ መግባትን ታገኙ ዘንድ።